ወሬ ልታመልጪ ነበር። ና ና ና ና።
እኮ በቃ እንደዚህ አያዟት እንዴ።
እንግዲህ ቅድመ ክፍያ 450 ሺህ ብር ከፈሏት።
ምን ያህል ገንዘብ
ከዛ በኋላ ደግሞ በሚሊዮን የሚቆጠር ብር እንደተሰጣት ነው የተነገረኝ። ይህን ያክል ገንዘብ የማወጣ ቢሆን ኖሮ እኔ ራሴን ራሱ አቅርብላችሁ ነበር። የእውነት በጣም ይህን ያክል አስጨንቂያችሁ ከነበረ በጣም ነው ደስ ያለኝ።
ሰላም ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ከእናንተ ጋር ይሁን እያለን የዛሬ ለየት ያለ ፕሮግራማችን ተጀመረ። እንግዲህ ዛሬ ለየት ያለ ፕሮግራም ነው ይዘን የመጣ ነው። ከካሜራ ጀርባ ያስቆምነው ሰው ትልቅ ሰው ነው። ሰሞኑን በጣም ትልቅ ነገር ስንሰራበት የነበረው ጉዳይ ከጥግ አድርሰናል። ምንድን ነው ስንሰራ የነበረው፣ ምንድን ነው ያጋጠመን የሚለው ከወንድሜ ጋር የማወራበት ቀን ነው። ቤተሰቤን ነው የምጠይቀው፣ የራሴን ሰው ነው የምጠይቀው። እስቲ ወደዚህ ይመጣና የራሴ ሰው ይተዋወቅ። ከካሜራ ጀርባ ዛሬ
ይላል።
እንዴት ነህ?
አባቴ።
እንዴት ነው?
አልሻ አድርክ?
ሁሉ ሰላም? አደርክ እንዴ? ዛሬ ቆመን አደርን እንጂ ደስታም ስለነበር።
አደርክ ልበልህ እንጂ። ቀላል በጣም ደስ የሚል ጊዜ ነበረ።
በጣም ደስ የሚል ጊዜ አሳልፈናል ተመልካቾች። ትላንትና
ብያለሁ። ለማንኛውም
የንስር አይን የምትከታተሉ ሰዎች ምን እንደተፈጠረ አይታችኋል። የኛ ቤተሰቦች ደግሞ ዛሬ ምን እንደተፈጠረ እነግራቸዋለን።
አዎ፣ ስላሳለፍናቸው ነገሮች፣ ስለ አንዳንድ ነገሮች፣ ሰሞኑን ስለተፈጠሩ ነገሮች እንዲሁም ደግሞ ትላንትና እኔ ድል ስላረኩባቸው ነገሮች የምንወያዩ ይሆናል። ያው እዚህ ጋር ቆመን ከምናወራ
ወደ ቤት እንግባና ቤት ሆነን እናወራ ይሻላል።
አይሻልም?
ድምፅም እየረበሸን ስለሆነ።
Audio Jungle.
እንግዲህ በድጋሚ ተገናኘን ዛሬም።
መች ተለያይተን እናውቃለን?
ካሜራ ፊት ስንገናኝ ይለያል ብዬ ነው።
እሺ ይሁን።
እሺ፣ እንግዲህ ዛሬ እዚህ የተገኘ ነው ያለፈው ሂደት ያሳለፍከው ነገር ምን ይመስላል የሚለውን ለእኛ ተመልካች ለማድረስ ነው። ስለዚህ ዛሬ እንግዲህ እንደተለመደው interview ትደረጋለህ።
ዱካ ቤት የቀረብኩት መቼም ታምሜ ነው አይደል?
ያኔ የታመምክ ጊዜ ነበር።
እንደዚህ ከሆንኩ በኋላ ዱካ ላይ አልመጣሁም።
ስለዚህ ዛሬ የኔ ተመልካቾች ይፈልጋሉ ሂደቱ ምን ይመስል ነበር። እንግዲህ ትላንት የሚያስመዘገብነው ድል አለ።
አዎ፣ በጣም።
እሱን ጨምሮ ብዙ ነገር እናወራለን ዛሬ። ለእኔ ተመልካቾች ትመልሳለህ። ስላንተ በጣም እንግዲህ ሁሌ ነው ስለነበረ ትላንትም በነበረን ፕሮግራም ስላንተ በመጠየቅ የዱካ ተመልካች እንግዲህ ከሁሉም አንደኛ የሆነ ነው የሚመስለኝ። ስላንተ ነው የሚጠይቁኝ እና እኛ ተለያይተን አናውቅም፣ አብረን ነን። አብረን ያሳለፍነውን ነገር ደግሞ ያለፈውን ሂደት እንዳለ እናወራለን ዛሬ።
በጣም ጥሩ፣ ደስ ይለኛል። ያው ስላሳለፍነው ነገር እንናገራለን፣ ችግር የለውም። ያለውን ነገር ምን ይመስል ነበረ። እንግዲህ ውድ የዱካ ቤተሰቦች እንደምን አላችሁ? ሰላም ብያለሁ። ዛሬ ከዛሌ ጋር ያለውን ነገር ያሳለፍነውን ነገሮች አንዳንድ ነገሮች እስኪ ጥያቄ ታቀርብልኛለህ፣ እኔም እመልሳለሁ።
በደንብ ተዘጋጅቼ ነው የመጣሁትና ዝግጅት ሳደርግ ነበር ለዚህ show።
በጣም ደስ ይለኛል። ደስ ይለኛል። ደስ ይለኛል። ችግር የለውም።
ስለዚህ ጥያቄዎች ይኖሩኛል። ጥያቄዎቼን ትመልሳለህ። ከምን እንጀምራለን መሰለህ? እስቲ ወደ ኋላ እንሂድና ከጤና መታወክ በፊት ማትረሳቸው እና እንደዚህ ጉዳት ሊያደርሱብህ የሚችሉ አደጋ ላይ ራስን ጥለህ የሰራቸውን ስራዎች አስታውሰን እንጀምራለን።
Okay።
ማትረሳቸውን።
አሉ፣ ኧረ በጣም ብዙ አሉ። ማለት እንደዚህ በጎልቶ አልወጣም እንጂ ከካሜራ ጀርባ ራሱ በጣም ብዙ አደጋ ላይ የጣሉኝ ስራዎች አሉ። ነገር ግን በጣም ካሜራ ላይ የታየ በጣም ደግሞ አደገኛ አደገኛ ሊባሉ የሚችሉ ሰዎች የገጠሙኝ እንደነ አቶ ተካልኝ፣ ራሱን አቶ ኤርሚያስ ብሎ ሰይሞ የአቶ ኤርሚያስን ሀብትና ንብረት የወረሰው ሰውዬ፣ የድሮ ዘበኛቸው ማለትም የነ ቢኒያም እና የነ ኤልሳ አባት ታሪክ ማለት ነው። እና እሱ በጣም ለእኔ አደጋ ነበረ። በጣም ማስፈራሪያዎች፣ ዛቻዎች ነበሩት። ግን ያው እነዛ ነገሮች ችላ ብለናቸው ነው አልፈን ለድል የበቃ ነው። ከዛ ባሻገር ደግሞ ብዙም አልራቅም። ቅርብ ጊዜ አካባቢ ከመታመሜ በፊት አንድ የሰራሁት ስራ ነበረ። ማለትም የመርድ ታሪክ፣ መርድ ባለቤቱ ጠፍታበት እንዳፋልጋት ምናምን ነገር አሳውቆኝ ትንሽ paralyze ሆኖ ምናምን አልጋ ላይ ተኝቶ የነበረ ልጅ ነውና እንደዛ ሊሆን የቻለበት ምክንያት አንድ ዶክተር ነበር እንደዛ ያደረገው፣ ዶክተር አዲስ የተባለ ሰውዬ። ያ ሰውዬ ደግሞ ያው ስለሱ ነገሮችን ሳጣራ ምን ስል መስተመጨረሻ በጣም ደንፍቶ ሆቴልም ነበረው፣ ሆቴሉ ድረስ ቀጥሮኝ ምናምን ነገር እኔ በቃ ሊያነጋግረኝ ነው ብዬ ነበር የሄድኩት። በአጋጣሚ ብቻዬን አልነበርኩም በሰዓቱ፣ ያው ጋርዶች ነበሩ፣ አብረው የሚጠብቁኝ ሰዎች ነበሩና መሳሪያውን መዞብኛል። ያው ቪዲዮ የተለቀቀ ነው። እሱ ካሜራ እንዲያስኩኝ አላወቀም። ምክንያቱም በሰዓቱ ሲሄድ ላናግርህ እፈልጋለሁ ብቻና ነበር ያለኝ እና ብቻዬን አይደለም የሄድኩት፣ ጋርዶቼን አስቁሚያቸው ውጭ ላይ ካሜራ ተደብቆ እንዲቀርጽ አድርጌ ነበረ። እነዚህ ነገሮች በጣም አደጋ ፈጣሪዎች ነበሩ። ከዛ ባሻገር ደግሞ አንድ ወንድሜ ገና ታዳጊ ነበረ። አባቱ ከሞተ በኋላ የገዛ አክስቱ ወይም ደግሞ የአባቱ እህት ከቤት አስወጥተው የእሱን ሀብት ወርሳ ከቤታቸው ጀርባ የሆነ የጠንቋይ ቤት ሰርታ የመጡ ሐሙስ ሐሙስ ምናምን የሆነ ጥቁር በሬ ምናምን እየታረደ፣ ጥቁር በግ እየታረደ ምናምን የሚገበርበት ቤት ምናምን ነገርና ልጁ ተቸግሮ ወፍጮ ቤት እስከ መስራት የደረሰበት ሁኔታ ነው። ያቺ ሴትዮ ራሱ በጣም ዝታብኝ ነበር። እሰራልሃለሁ ብላኝ ነበር። ማንነቴን አታውቅም፣ እሰራልሃለሁ ምናምን ብላ ዛቻውን አቅርባብኝ ነበረ። ኧረ በጣም ብዙ አሉ። ብቻ እንደዚህ እንደዚህ ብለህ መጥራት አልችልም። በተለይ ደግሞ እንደዚህ ከመንፈስ ጋር የተገናኘ ስራ ደግሞ በጣም ብዙ አሉ። ምክንያቱም የሚሊዮነሩ ሰውዬም ታሪክ አለ። ያው ስሙም ተወውና ሚሊዮነሩ አሁን ልጆቹ ናቸው፣ ልጆቹ ነበሩ እና አብርሃም ነበሩ ጠቁሞኝ ልጅ አባታችን እስኪ እንዲህ እንዲህ ምናምን ብሎኝ አባትየውን ስከተለው ለማኝ ሆኖ ያገኘሁት። ያ ሰውዬ በመንፈስ የመጣ ነው። ከዛ በኋላ ነገሮች ሲጣሩ የገዛ ልጁ ነች እንደዚያ ያስደረገችበት። ከዛ ሚስጥሩ ሲወጣ ደግሞ ልጁ አልነበረችም፣ አሳድጓት ነው። ከዛም ደግሞ እያለን ስናጣራ ደግሞ እሷ ሳትሆን የገዛ እህቱ ነች ይሄን ነገር እያደረገችበት ያለችው የሚባል ነገር መጥቶ ነበር። ብቻ በጣም ውስብስብ የሆኑ ነገሮች እና ለእኔ ህይወቴ ላይ አደጋ ሊጥሉ የሚችሉ ነገሮች ነበሩና እነዛ ሰዎች በጣም ለእኔ ማስፈራሪያ ዛቻን ለእኔ ያቀርቡልኝ ነበር፣ ያመጡልኝ ነበር፣ ይዝቱብኝ ነበር፣ ይደውላሉ፣ text ይላካል ምናምን። ከምንም አልቆጥራቸውም ነበር፣ ምክንያቱም ምንም ናቸው እና even የሆነ time ላይ ወቅታዊ የሆነች ጉዳይ ተነስታ ነበርና ያው detail እንደዚህ ማውራት ስላልፈለግኩ ነው። ያው ቪዲዮ ተለቆ ነበረ አዲስ ቅመሞች ላይ የሆነ ከምግብ ጋር በተገናኘ ታስታውሳለህ ብዬ ተስፋ አደርጋለሁ።
እኔ አስታውሳለሁ፣ ተመልካችም ያስታውሳል።
በጣም ዝቶብኝ ነበረ ሰውየው፣ ማለት የዛ ቦታ ባለቤት በጣም ዝቶብኝ ነበርና እነሱ
የማይረሱና
የማይረሱ በጣም አደጋ ፈጣሪዎች ነበሩ ብዬ ነው የማስበው። እንዲሁም ደግሞ የአቶ አበጀ ታሪክ፣ ሴትዮዋ በጣም ጮኻ ነበር፣ ልጆቹ ደንፍተውብኝ ነበረ። አቶ አበጀ ታሪክ ማለት አቶ አበጀ ሞተ ከተባሉ በኋላ ምናምን እንግዲህ እኛ ነገሮችን ስናጣራ ወንድማቸው ወንድሜ ከሞተ እንዲህ እንዲህ ነው እኔ አላመንኩበትም ምናምን ሲሉ ነው መቃብሩ ስፍራ ሄደን ነው እንግዲህ ያሳየኝ የነበረው። አቶ አበጀ የተቀበሩበትን ቦታ አሳይቶኝ ይሄ ነው መቃብሩ ነው የተባልኩት። ግን እኔ ቀብሩ ላይ አልደረስኩም፣ እንዴት እኔ ሳልመጣ የቀበሩት ምናምን የሚል ቅሬታ ነበረኝና ነገር እያለ እና አንዳንድ ነገሮችን ስሰማ ምናምን ብሎ አጫውቶ የነበረ ወንድማቸው። ከዛ ጉዳዮችን እኔ ሳጣራ እንግዲህ አቶ አበጀ ሳይሞቱ ቀርተው አዳማ ላይ ታግተው እንዳገኘኋቸው ነው። ስለዚህ እነዚህ ነገሮች ያው በጣም የማይረሱ፣ ቅርብ ጊዜም ወልቂጤ ላይ ያገኘኋቸው እናታችን ሀያታችን ገዳም ገባች መነኮሰች ብለው ሁለት ወጣት ልጆች ሀያታቸውን ወልቂጤ ላይ ወስደው አግተዋቸው ነበር ምናምን ነገር እና በጣም ብቻ ብዙ ስራዎች አሉ።
ብዙ አሉ።
በተለይ ወጣ ወጣ እያለ ነው እዚህ ይሰራሉ፣ እዚህ እንዳይታወቅባቸው የሚወጡት ነገር ደግሞ አለ። በብዛት ሰው በቃ ክፍለ ሀገርን ነው እንደ መሸሸጊያ የሚጠቀሙ። ብዙ ጊዜ ካያቸው ሀዲያ ሆሳዕና ላይ የተፈታ ጉዳይ ነበረ። ቡታጅራ ላይ የተፈታ ጉዳይ ነበረ። አዳማ ላይ፣ ወልቂጤ ላይ በቃ እንደዚህ ነው የሆነ እዚህ ይሰሩትና እንዳይታወቅባቸው ማይታወቅ ስለ ራቅን አይደለም እኮ፣ እውነት ምንም ጊዜ አጠፋም። መቼም ገባህ አይደል? እውነትን የያዘ ሰው ሁል ጊዜ አሸናፊ ነው የሚሆነው እና እነሱ ስለራቁ የሚጠፉ ነው በቃ የሆነ የጸደቀላቸው ነው የሚመስላቸው፣ ያመለጡ ምናምን ነው የሚመስላቸው፣ ግን አይደለም። እና እነዚህ ሁላ ነገሮች እንግዲህ ያው አሳልፈናል። ገና ወደፊት የምናሳልፋቸው ነገሮች ይኖራሉ።
በህይወት የሚመጡ እንደዚህ የሚያስፈሩ የተጋፈጥካቸውን ሁኔታዎች እንድናወራ ነው እነዚህ ይህንን የጠየቅኩ። እሺ፣ ሌላኛው ነገር ምን መሰለ፣ በእኛ ስራ ውስጥ እጅግ በጣም የምታዝንባቸው አብረህ የምታለቅስባቸው አጋጣሚዎች ይፈጠራሉ። የእኛ ተመልካቾች እንደምታስታውሱት የካንሰር ታማሚ የነበረችው ልጅ ህይወት በጣም በጣም የሚያሳዝን ነበረ። አብረናት በነበርነው አንድ ወር የሚሆን ጊዜ አውቀናታል፣ ቀርበናታል፣ ቤተሰብ አድርገናታል እና ሞቷ በጣም shock ነበር ያደረገን። ለቀናት ቪዲዮ ለመልቀቅ አልቻልንም። ከዛ በኋላ በቃ የሆነ የቤተሰብህ አካል ከአንተ ጋር ተቆርጦ ሲጣል አይነት ነገር፣ even ቪዲዮውን ስንሰራው ራሱ ትዝ ይለኛል እና ከካሜራ ጀርባ የነበሩ ልጆች እያለቀሱ ነበረ። እኛ በተቻለን መጠን ራሳችንን ለመቆጣጠር ሞክረን ካሜራ ላይ ማስተላለፍ ያለብን ለማስተላለፍ ሞከርን እንጂ በጣም በቃ ትልቅ ሀዘን የነበረበት ቀን ነው። መቼም ልረሳውም አልችለው። ምክንያቱም አሁን still ከፊቴ ላይ አጠፋም። ልጅቱ በጣም የምትገርም ልጅ ናት። Smart ናት። በጣም በጣም ተጫዋች ናት። የምትወደው አይነት ሰው የለም። በቃ ሁሉም ነገር የተሰጣት ልጅ ደግሞ በጣም young ነበረች እና ወጣት መሆኗ፣ ገና ልጅ መሆኗ ምናምን ያሳዝንሃል። ነገ ከነገ ወዲያ እንደምትሞት እያወቀች የምትኖረው ኑሮ፣ በዛ ላይ ደግሞ ከእጮኛዋ ጋር የነበራቸው ፍቅር በጣም በቃ ሁሉም ነገር ስታቅ የሆነ የቤተሰብህ አካል የሚሆኑት ነገር አለና ለእኔ አሁን የእሷ ሞት በጣም the most shocking፣ አሳዛኝ፣ እኔ እንጃ እንግዲህ ሁላችንንም ነው የምልህ፣ ከካሜራ ጀርባም የነበሩ ልጆች ሁላ በቃ የሆነ ቤተሰባችን የጎደለ ያህል ነው የተሰማና እንደዚህ አይነት ገጠመኞች ያጋጥመዋል። ታሪካቸውን እየነገሩ ታሪካቸው ያስለቅስሃል። አንድ ማረሳው በቅርብ በቅርብ የሰራሁት ልጅ በጣም የሚወዳት ፍቅረኛውን አግብቷት ገና የጫጉላ ጊዜውን ሳይጨርስ ለስራ ሄደ። ሲመለስ ሞታ ጠበቀችው እና አላመነም። በቃ መቃብር ሲቆፍር ነው የተገኘው እና በሰንሰለት ታስሮ ምናምን ሳገኘው የተሰማኝ ስሜት፣ ያኔ የነበረው ሀዘን፣ እኛ ላይ ጣለው ሀዘን በጣም የሚገርም ነበርና እንደዚህ አይነት ነገሮች ደግሞ ያጋጥመዋል። እና እስቲ እነዚህን ነገሮች አንተ ጋር ያሉትን ገጠመኞች አጫውተን።
አዎ፣ ማለት በእኛ ስራ ላይ በጣም ብዙ አሳዛኝ ነገሮች ይገጥሙናል። በጣም የሚያስደነግጡ፣ ልብ የሚነኩ፣ ስሜትን በቃ በጣም በቃ ልብ ያደማሉ። Even ቅርብ ጊዜ የተሰራ ነው። አዎ፣ ቅርብ ጊዜ ነው የተለቀቀ ይመስለኛል ቪዲዮ። ያው ብዙ ስራ ስለሚደራረብብኝ እንግዲህ ታሪኮቹን አስታውሳቸዋለሁ፣ ሰዎቹን አስታውሳቸዋለሁ እንጂ ምን ያህል ጊዜ እንደሆነ ብዙም እንትን አይደለም እና ስለ አንዲት ሙሽራ የሰራሁት ቪዲዮ ነበረ። ሙሽራ ከነ ቬሎዋ ነው ያለችው ማለት ነው። እና ቤቷ ውስጥ ነው ቬሎዋ ራሱ የነበረው። ይቺ ልጅ ልታገባ 3 ቀን ምናምን ሲቀራት ነው ቬሎን ለክተው በዛው ያበደችው በአስገራሚ ሁኔታ ማለት ነው። እና እንዴት በምን ታምር ተብሎ በጣም ጉዳዩን ለማጣራት ሞክሬ ነበር። አይቻታለሁ ማለት even ሊያገባት የነበረው ልጅ ራሱ በቃ ቤተሰቦቹ ይወቅሱታል። በቃ እንደ እጮኛ እንኳን እንደ ባል እንኳን የሚገርም በጣም በቃ ልቤን የነካኝ ምን ታውቃለህ? አብዳም አልተዋትም። ገባህ አይደል? የሆነ በቃ በጣም ስለሚወዳት አግብቷታል። ግን ደግሞ አብሯት እየኖረ አይደለም። እዛው ቤተሰቦቿ ጋር ነው ያለችው። እሷን በሚያያት ሰዓት ጭንቀት ይብስበታል። እሷም ልክ እሱን ስታየው ቬሎ ይሆን አልብሱኝ ትላለች። Even ቬሎን ኪራይ ነበረ መጀመሪያ እስከ መግዛት ድረስ፣ በእሷ የተነሳ እስከ መግዛት ድረስ ተደረሰ። ምክንያቱም ቬሎ ሲመለስ በጣም over ሆነች ተባለና ራሷን በቃ ስታለች ምናምን ነገር። ጉዳዩን ስናጣራ በጣም በአስገራሚ ሁኔታ የገዛ እናቷ እህት ነች፣ አክስቷ ነች እንደዛ ያስደረገችባት ምናምን ነገር። ማለት ምን አይነት ቅናት እንደሆነ ያው ከታሪኩ አንጻር ስንነሳ በእናቷ እህቷን ስለምጠላት ነው አክስቷ ይህን ነገር ያደረገችው። በሀብት በውርስ ምክንያት ተጋጭቶ ስለነበረ እህቷን ስለምጠላው ቀድማ ሄዳ ቬሎዋን እኔ ከፍለ ይወስደዋለሁ ምናምን ብላ ከፍላ ቀደም ብላ ወስዳ መድኃኒት አስመጥታ የገዛ እህቷ ልጅ ላይ እንደዛ አድርጋ በደስታቸው ዓለማቸውን በሚያዩበት ወቅት ላይ ሙሉ ቤተሰብ ነው የታመመው። ምክንያቱም ሰርግ ተደግሶ ዘመድ አዝማድ ተጠርቶ እኔ እንጃ በጣም ይከብዳል። የዚች ልጅ ህይወት በቃ ምስቅልቅሉ ነው የወጣው። ግን እግዚአብሔር ተመሰገነ ይሁን ጥሩ ላይ ነች ያለችው አሁን። ያው ከኛ ጋር ከተገናኘን በኋላ አክስትየዋም የእጇን አግኝታለች፣ በህግ ተጠይቃለች።
ልጅቷም ደግሞ በጸበል ምናምን ነገር ወደ ማንነቷ እንድትመለስ ተደርጓል። ፈጣሪ የተመሰገነ ይሁን። ምንም ጊዜ ፈጣሪን ያመነ ይድናል። ገባህ አይደለ? ግራ የገባው ነው በቃ የሚያደርገው ነገር ሰው ግራ ሲገባው ነው፣ መንስኤው ምን እንደሆነ ግራ ሲገባቸው ነው እንግዲህ አስረው በሰንሰለት ከነቪሏ እንደዚህ ታስራ ቤት ውስጥ እንደዚህ ታስራ በፈጣሪ ስም አንዴ የሰርግ ዘፈን ዝፈኑ ትላቸዋለች፣ አንዴ እንጨፍር ትላቸዋለች። በቃ የነበራት ነገር በጣም ልብ ይነካ ነበረ። አሉ ማለት ብዙ አሉ እንደዚህ አይነት ነገሮች የሚገጥሙን ለሀብት ሲባል። አሁን አቶ አበጃ አልኩ ሰውዬ በጣም ትልቅ ሰው ናቸው ከሚባለው በላይ። አቶ አበጀም ትልቅ ሰው ናቸው። እንዲሁም ደግሞ የወልቂጤ ላይ ያገኘናቸውም እናታችንም በጣም ትልቅ ሰው ናቸው። በቃ እንደዚህ አይነት ነገር ሊደረግባቸው የሚገቡ ሰዎች አይደሉም። ገባ አይደል? እንግዲህ already አቶ አበጀ አምነውበት ነው ያችን ሴትዮ ከሁለት ጎረምሳ ልጆቿ ጋር ያገቧት አይደለ? Already አምነውበት እስካገቧት ድረስ ሀብትና ንብረታቸውን ተካፋይ ነች ማለት እኮ ነው አይደለ? እንደዚህ ማድረግም አይጠበቅባትም ነበር። እንደዚህ ማገትም አይጠበቅባትም ነበር። ሞቱ ብሎ ማስወራትም አይጠበቅባትም ነበር። ምክንያቱም ፈጣሪ ቀናቸውን ያደረሱ ሰው ስለሆኑ ማለት ነው። እንዲሁም ደግሞ አሁን ያልኩ እናታችን በጣም አርጅተዋል፣ ትልቅ ናቸው። እንግዲህ የልጅ ልጆች ናቸው። እንግዲህ በቁማቸው ቤቱን ካልተሸጠ ብለው ቤት የማልሸጥም ሲሉ ሴትዮዋ ወስደው ወልቂጤ ላይ አግቷቸው ቤቱን ለመሸጥ ሰው ሲያመላልሱ የነበሩት እንደዚህ ሊደረግባቸው ፈጣሪ እኮ እኔ እንጃ፣ እኔ ይሄን ማለት አልችልም፣ ግን የደከሙ ሰዎች ላይ እንደዚህ መደረግ ያለበት አይመስለኝም። ሲጀምር እነሱ ጊዜያቸው የሚጠባበቁ ሰው ናቸው። ፈጣሪያቸው እስከሚወስዳቸው ድረስ ጊዜያቸው የሚጠባበቁ ሰው ናቸው። ገባህ አይደል? እንደዚህ የሚያስቸግሩ አይደሉም። እንኳን ትዕግስት ኖሮን እንኳን አንጠብቅም። ውርስ እንኳን ፈልገን የሆነ ወንጀል ውስጥ ነው የምንዘፈቀው ቶሎ ብለን። እና ይሄ ነገር እኔ በጣም ልቤን ይነካኛል። በተለይ ትላልቅ ሰዎች ሲጎዱ በጣም ነው ልቤን የሚነካኝ። ምክንያቱም እንዴት አድርገው እንዳሳደጉን እናውቃለን። ፍዳቸውን በልተው ገባ የሰው ዓይን ገርፏቸው ነው አሳድገውን ሀብት አፍርተው እኛን ለሰው ሰው እንድንባል ያበቁን እነሱ ናቸው። መልሰን እነሱ ላይ ደግሞ እንደዚህ አይነት እሳት መልቀቅ።
አንተ እየነገርከኝ የሰው ልጆች ክፋት እስከየት ድረስ ሄዶ ስንት ሰዎችን ሕይወት አጨልሞ እንዳየን ትዝ እያለኝ ነበር እና እጅግ በጣም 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 ብዙ ነገር አይተናል። እና ከዚህ ጎን ለጎን እኔ ጋር በጣም በተደጋጋሚ የሚያጋጥመኝን ነገር ልንገርህ እስቲ፣ አንተ ጋርም አለ ወይ? የሆነ case ይዘህ ወጥተህ ሰርተህ ከዛ በኋላ ጥግ ላይ ሳትደርስ የሆነ መፍትሄ ሳታመጣ ስትቀር የምትጨነቀው ጭንቀት፣ like አሁን ተመልካች እኛን ካሜራ ላይ ያገኘናል እና ከምናገኛቸው ቤተሰቦች ጋር ከካሜራ ውጪ ረዥም ወሬ ነው የምታወራው። ስልክ ትደዋወላለህ፣ ትገናኛለህ ከካሜራ ውጪ ያንን ቤተሰብ መደገፍ ባለብህ ልክ ለመደገፍ ማድረግ ያለብህን ለማድረግ ብዙ ትሯሯጣለህ እና ከካሜራ ውጭ ያለው ጭንቀት ምን ይመስላል? እስቲ እሱን እንደው ዛሬ ተመልካች ይወቀው። ካሜራ ላይ ያለውን ጭንቀት፣ ካሜራ ላይ ያለውን ነገር ያውቁታል እና ከካሜራ ውጭ ያለው ጭንቀት ምን ይመስላል?
እኔ ማለት ይሄ ነው ብዬ መናገር አልችልም። ምክንያቱም በጣም ከባድ ነው። አዎ ኧረ በኢየሱስ፣ እኔ አንድ case ይዤ ካልጨረስኩት የሆነ በቃ ጥግ ላይ እስከምደርስ ድረስ በጣም ውስጤ over ነው የሚጨነቀው። Even አንዳንድ ጊዜ fail ያደረገብኝ የሚመስለኝ ነገር ራሱ ካለ ያው ካሜራ ላይ በነገራችን ላይ እኔ እምባዬን አሳይቼ አላውቅም። ከስንት አንዴ ነው። አንድ የታመምኩ ጊዜ እና ሁለት ደግሞ ያው አጎቴ የሞተ ጊዜ ነው እኔ ካሜራ ላይ ምናልባት ላለቅስ የቻልኩት። እምባዬን ዋጥ ነው የማደርገው። በቃ ግን ከካሜራ ጀርባ ያለው ነገር የምንሰቀሰቅበት ጊዜ አለ፣ በቁም ነገር ማለት ነው። እልህ ይይዘኛል። እንዴት እንደዚህ ይሆናል እላለሁ። ለምንድን ነው የሆነ መንገድ ማላገኘው እላለሁ። መንገድ እስከማገኝ ድረስ over የሚያስጨንቁኝ ነገሮች ያስለቅሱኛል። ገባህ አይደል? ያው ይህን ስራ ለምን እንደምንሰራው እናውቃለን። አንተም ታውቃለህ፣ እኔም አውቃለሁ። ገንዘብ ለመከፈል አይደለም፣ ወይም ደግሞ የሰውን ምስጋና ፈልገህ አይደለም። የሆነ የመንፈስ እርካታ አለው። አንድ ነገርን ጀምረን ነው ስንጨርሰው ውስጣችን የሚሰማን ነገር አለ። በጣም ደስታችን ወደር የለውም አይደለ? እንግዲህ እንደ ማሳያነትም በመልካምነት በምትሰራ ሰው ስራ መልካም ስለምትሰራ ብዙ ጊዜ ፈጣሪ በሚክስህ መንገድ ይክሳል።
አይደል?
አዎ።
እኔን ተመልከተኝ፣ ታመምኩኝ። እንደ እቅዳቸው ከሆነ እንድሞት እንድወገድ ነበር አይደል? ግን ደግሞ አምላክ ያው በፍጥነት እንድድን ነው ያደረገኝ። ያው ይሄ ነገር ራሱ እንዲደርስብኝ አይፈልግም እኮ አምላክ ፈጣሪ፣ ይሄን ነገር መከላከል ይችላል። እኔ ግን ደግሞ እንድማርበት ነው። እችንም ያየሁት እንድማርበት ነው። ለምን መጠንቀቅ እንዳለብኝ፣ እቤቴ አጠገቤ ያለው ሰው ራሱ በገንዘብ ሊገዛ እንደሚችል ነው ያስተማረኝ።
አዎ።
የገዛ ወዳጄ ነው፣ የገዛ ጓደኛዬ ነው የምትለው። እንግዲህ ካሜራማኑን አይተናል፣ ሄኖክን፣ ሰራተኛዬን ሰላምን አይተናል። ሁለቱ እንግዲህ ለረጅም ዓመት ከኔ ጋር የቆዩ ናቸው። ሰላም ከኔ ጋር ወደ አመት ያክል ቆይታለች። Even ትናንትና ሰምተሃታል። አንተም በምታደርግልኝ ነገር ነው እናቴ ዳነች ብላኛለች። ከዚህ በፊት ደግሞ እኔን ስታመሰግን ሰምተሃታል። እናቴን ያተረፍክልኝ አንተ ነህ ብላኝ ነበር አይደለ? ያው በእርግጥ እኔ አይደለሁም ያተረፍኩላት፣ ፈጣሪ ነው። እኔ ሰበቡን ነው ያደረስኩት። እኔ ምክንያት ነው የሆንኩት። አምላክ እኔን እንደ ምክንያት ነው የላከኝ ወደ እሷ። እና ነገር ግን ገንዘብን አስበለጠች እና አሁን አንተ ነህ እናቴን ያተረፍክልኝ፣ አንተ ስለምን በምታደርገው ነገር ነው እናቴ የተሻላት። እንደዛ ነው የነበረ የመለሰችልኝ። እና አጠገብ ያለው ሰው መልካም ያረክለትን ሰው ሊቀየርብህ እንደሚችል፣ መጠራጠር እንዳለብህ፣ ሁሉንም ነገር ማመን እንደሌለብህ ነው ያው ፈጣሪ እንግዲህ አስተማሪኝ። ለእችን እንድማር ስለፈለገ ነው ይሄ ነገር ይሄ ጉዳት እንዲደርስብኝ የፈለገው ራሱ፣ ገባካ? ስለዚህ መልካም በመስራታችን ውስጣችን በቃ ደስ እያለው ለሰው ልጅ ጥሩ ስለምናደርግ በምንጠበቅበት መልኩ እንጠበቅበታለን። በቶሎ መፍትሄ እናገኛለን። እውነታ ስለሆነ ቶሎ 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 ራሱ መንገዶችን ያመቻቻል።
አዎ፣ በጣም የሚደንቀኝ እሱ ነው። አንዳንድ ጊዜ ልንሰራ ስንወጣ ረዥም ይመስለኛል። ይህንን ነገር እንዴት አድርጌ እኔ solve አደርገዋለሁ? ምክንያቱም አንዳንዴ የህግ ሰዎች ያልደረሱበት ጥግ ነው የምትደርሰው አንተ። አንዳንዴ ፈጣሪም ዝም ብሎ ሰው ይልክልናል። እኔ በጣም የሚገርመኝ ነገር የሆነ ሰው ጋር እንትን ብለህ ስትወጣ የሆነ ሰው ተከትሎክ መጥቶ information ሊሰጥ ይችላል። የሆነ ሰው ሰርተህ ስትለቅ ሌላኛው ሰው ይመጣል ምናምን እና ፈጣሪ ይረዳናል ምናምን እንድትል ያደርግሃል። ገብቶሃል? እውነትን ይዘህ እውነትን ለማሳየት በጓዳ የሚሰሩ ነገሮችን፣ በድብቅ የተደረጉ ግፎችን አደባባይ አውጥተህ መማሪያ እንዲሆን ለምታደርገው ጥረት ፈጣሪ ይረዳሃል ብዬ አስባለሁ። በደንብ ነው የሚረዳን እና እንደዛ ሲሆንልን እና ሲሆንብን ስለማይ በጣም ደስተኛ ነኝ እኔ በዚህ ስራ። ቅድምም እንዳልከው ለገንዘብ አይደለም ለምንሰራው ብለሃል። በእርግጥም ለገንዘብ አይደለም። ለገንዘብ በጣም ብዙ ስራዎችን መስራት እችል ነበረ። አንተም እንደዛው ለገንዘብ ቢሆን ኖሮ ብዙ ስራዎች መስራት እንችላለን። አቅሙ አለን፣ skill ኡም አለን እና ይህ ስራ ለመልካምነት እና ለመልካምነት ተብሎ የሚሰራ እንደሆነ በዚህ አጋጣሚ ተመልካች እንዲያውቅ ማድረግ ተገቢ ነው ብዬ አስባለሁ። እና ምንድነው ልጠይቅ ያሰብኩት ዋናው ሌላኛው ነገር ተዘጋጅቼ የመጣሁት የ personal life የአንተና የእጮኛህን ጉዳይ ነበር። እንግዲህ እሷ የለችም አሁን።
አዎ፣ እሷስ አሁን ለጊዜው ወጣ ብላ ነው፣ መምጣቷ አይቀርም። ዛሬ እኔ ጋር ነበረች። ያው ትላንትና celebrate አድርገናል ሁላችንም ነው፣ ደስ በሚል ጊዜ ነበረን ትላንትና የነበረው ከድሉ በኋላ። ያው ወጣ ብላ ነው፣ ትመጣለች፣ መምጣቷ አይቀርም።
እሺ፣ እሷ እስክትመጣ ድረስ እንግዲህ ትላንት ያስመዘገብነው ድል አለ እና እስቲ ስለ ህመምህ እናውራ፣ detail እሱን እናውራ። አሁን figure out አድርገሃል ሙሉ በሙሉ ማን ምን እንዳደረገብህ፣ ያው ማንጠቅሳቸው ነገሮች አሉ። ወደፊት የምንሰራቸው ስራዎች ስላሉ እዚህ ወንጀል ውስጥ የተሳተፉ ሰዎች እንዳለ ተይዘው አላለቁም እና ከዛ የተነሳ ማንጠቅሳቸው ነገሮች ይኖራሉ። ግን እስቲ ሂደቱን ንገረን። እንዴት ነበረ? ሰላማዊ ቀንህን እየመራህ ያ ሁሉ ጉዳት ላይ የገባህበት የደረስክበት ምክንያት ምንድን ነው የሚለውን እስቲ ሂደቱን ንገረን።
Okay፣ ያው እንግዲህ ወደ ኋላ እንመለስ ከተባለ ያው ከዚህ በፊትም ይህን ጥያቄ ጠይቀኝ እንዴት እንደደረሰብኝ ጉዳቱ አውርተን ነበረ። ለማስታወስ ያክል ያው በሰላም አማካኝነት ነው። ያው detail ያኔ ማን እንደሆነ ምን እንደሆነ አናውቅም በሚል ነበረ።
ማን እንደሰራ እንዴት እንደሆነ አናውቅም። አሁን ሙሉ figure ስላለ
አሁን ላይ ግን የደረስንበት ነገር ምንድን ነው? እንግዲህ የገዛ ሰራተኛ ነች በገንዘብ ምክንያት ተታላ ያንን መርፌ የእኔ ጃኬት ውስጥ ልታስቀምጠው የቻለችው። እና በአጋጣሚ ሆኖ እንደነገርኳችሁ ከዚህ በፊትም እንዳወራሁት በእኔም ቻናል ላይ በዱካሾም ላይ እንደተናገርኩት የሆነች ሴት ነበረች የደወለችልኝ። አሁን ስለ እሱ ነው ማጣራት የምፈልገው። ትልቁ ጉዳይ እሱ ነው። ያቺ ሴት ማነች? ከውጭ የደወለችልኝ ሴት ማነች? አረብ ሀገር ነው የምሰራው፣ ገንዘቤን ተበላው ብላ የላከችኝ ሴት ማነች? ያንን ጉዳይ ማጣራት እፈልጋለሁ። ምክንያቱም ከዛ ጊዜ በኋላ ስለሌለች፣ ከዛ ጊዜ በኋላ ድምጿንም ስላልሰማው፣ ምንም አይነት ነገር ከእሷ ጋር communicate ስላላረኩኝ ከዛ በኋላ ስለ እሷ ጉዳይ ማጣራት እፈልጋለሁ። ገባህ አይደለ? ስለዚህ እሷ ደውላ ያኔ እንደዛ እንድወጣ አረገችኝ። ተሯሩጬ ወጣሁ ምናምን ነገር። በዛ ቅጽበት ውስጥ ነበር አጋጣሚ ጃኬት ውስጥ የገባሁት ይመስለኛል። እኔ አልተሳካላቸውም እንጂ የዛን ጊዜ መንገድ ላይ እንደወጋኝ ወድቄ በዛው ምናልባት የሚያገኙ ይመስላቸውም ሊሆን ይችላል። እንደዛ ብላ ደውላ የጠራችኝ ገባካ። ወደዛ ቦታ ላይ በሄድኩበት ሰዓት ላይ አሞኝ ብቀር በዛው ጠፍቼ ነበር፣ ወይ ደግሞ ጣፍጬ ነበር ልበል፣ የዘመኑ ሰው በሚያወራው ጣፍጬ ነበር። አቅዳቸው ያ ነበር ይመስለኛል። ገባካ። ነገር ግን ወዲያው የሚሰራ ነገር አልነበረም። ያ መርፌው ወዲያው አይደለም የሚሰራው። እኔም ያው ቅጽበታዊ ነው፣ ወጋኝ፣ አውጥቼ ጣልኩት። ያው ችላ ብዬው ወደ ስራዬ ነበር የሄድኩት። ከዛ ያው ምንም ነገር ስላላገኝ ስቀር ወደ ቤት የተመለስኩኝ። Fail አደረገ ስራው ብዬ ነው ያሰብኩት። በንጋታው በሁለተኛው ቀን የእሷንም ምንም ምላሽ አላገኘሁም ነበር። በሁለተኛው ቀን ነው እንግዲህ ሙሉ በሙሉ ቁጭ ብዬ አልጋ ላይ የቀረሁት፣ በሰዓቱ paralyze የሆንኩት ማለት ነው። ስለዚህ ይህን ሁላ ነገር እንግዲህ መንስኤ የሆነው እንደሰማነው ከሆነ በሰራተኛ አማካኝነት ማንነቱ ያልታወቀ ሰው እንደሆነ፣ even ም ለዛም ደግሞ በጣም ብዙ ገንዘብ እንደተከፈላቸው። ይህን ያክል ገንዘብ አወጣለሁ ማለት ነው። እንግዲህ ቅድመ ክፍያ 450 ሺህ ብር ከፈሏት።
ምን ያህል ገንዘብ?
ከዛ በኋላ ደግሞ በሚሊዮን የሚቆጠር ብር እንደተሰጣት ነው የተነገረኝ። ይህን ያክል ገንዘብ የማወጣ ቢሆን ኖሮ እኔ ራሴን ራሱ አቅርብላችሁ ነበር። የእውነት በጣም ይህን ያክል አስጨንቂያችሁ ከነበረ በጣም ነው ደስ ያለኝ። ይህን ያክል ገንዘባችሁን አወጣችሁም እኔ ተርፌያለሁ። ፈጣሪ የተመሰገነ ይሁን። በገንዘብ የሰውን ነፍስ ልንነጥቀው አንችልም። ፈጣሪ ካለ ብቻ ነው ያችን ነፍስ ልንወስዳት የምንችለው። እኛ ስለፈለገን እኛ ስለከፈልን አይሆንም። ይኸው ገንዘባችሁን አወጣችሁ፣ ልጎዱ ይሞከራችሁ፣ አልጠፋውም፣ እግዚአብሔር ይመስገን። እንደ ሻማ ምጠፋ መስዬ መልሼ ነው የበራሁት። እንግዲህ ያውም ወኔ በተሞላ መንፈስ ነው የተመለስኩላችሁ። ጠብቁኝ፣ የእውነት ጠብቁኝ። በዱካ ሾው የምትከታተሉት ከሆነ ጠብቁኝ። እንደዚህ ያደረጋችሁ ሰዎች አለሁላችሁ። ከዚህ በኋላ እኔም ዘላለምም አለን እና ያ ነበር መንስኤው ማለት ነው።
ከጤናህን ከማጣት ጎን ለጎን ሲደረግ የነበረው ማን ይህንን ጉዳት እንዳደረሰብህ ያጣራንበት መንገድ ነው። Figure out የተደረገበት መንገድ ነው። በጣም አስደናቂው ነገር። እና እስቲ እንግዲህ የእናንተን የንስር አይንን ቪዲዮ ለማያይ ሰው፣ ለአንድ የዱካ ተመልካች ሂደቱን እናውራ። መጀመሪያ ምን አደረግን፣ ቀጥሎ ምን ተደረገ፣ ቀጥሎ ማንን አገኘን፣ finally ትላንትና ድል አስመዘገብና እስከሱ ድረስ ያለውን አውራለን።
አዎ፣ እንግዲህ ያው ምናልባት የንስር አይን ላይ ማትከታተሉ የዱካ ሾው ቤተሰቦች ትኖራላችሁ። ሂደቱ በጣም ደስ የሚል ነበረ። በጣም በቃ የሆነ መግባባት የነበረበት ሁኔታ ነበረ።
ስኬታማ ነበረ።
ስኬታማም ነው፣ በጣም ከሚባለው በላይም ስኬታማ ነበር። እንደ አጋጣሚ ሆኖ የመጀመሪያ እርምጃችን የሆነው እኔ ሰላምን ማናገር ነበረ። እዚሁ ቤት ውስጥ ሆኜ ነበር ያናገርኳት። ነገር ግን እሷ ምንም እንደማታውቅ፣ እሷ ምንም እንደዚህ አይነት ነገር ውስጥ እንዴት ትጠረጥረኛለህ ብላ ተቆጥታኝ ምናምን ነበር እና ጓ ብላ ነበር፣ እንዴት ትጠረጥረኛለህ ምናምን ብላ ነበር። ቪዲዮ ላይ ያው ያላያችሁ ሰዎች በደንብ እንድትረዱ ስለፈለግኩ ነው። ነገር ግን እኔ ደግሞ ያው ውስጤም አላመነበትም። ብዙ ሰዎችም ደግሞ አዎ በደንብ እሷን ጠርጥራት ምናምን የሚል ነገር ነበረ። በ comment ም እንደዛ ነበርና direct ያደረኩት አንተ እንድታጣራልኝ ነበረ። ሰፈሯን አድራሻዋን ምናምን ሰጥቼ እኔ የተከራየሁላቸው ሰፈር ስለነበረ እዛ ሄደ እንድታጣራ ነበር የሆነው። በአስገራሚ ሁኔታ ዘሌ ሄዶ በሚያጣራበት ሰዓት ያን ጉዳይ ምንድን ነው ያንን ቤት እንደለቀቁት፣ የለቀቁትም ከወር በፊት ነው የለቀቁት እና አለቃቀቃቸውም እንደውም አብዛኛውን እቃ እዛው ጥለውታል። አዳዲስ እቃዎችን ገዝታ ነበረ፣ አዳዲስ የቤት እቃዎችን እያመጣች ነበር የሚል መረጃ ነበር ዛሬ ሰብስቦ የመጣውና ወዴት እንደሄዱ ለማጣራት እየሞከርን እኔ ጠርቻት ከዘላለም ጋር ቁጭ ብለን አንድ ላይ ላናግራት ሞክሬ ነበረ። ስንጠይቃት ሌላ ስራ እንደጀመረች፣ ተጨማሪ ስራ፣ ያም የጀመረችበት ሰው ቤት ደግሞ በጣም ሀብታም እንደሆነና በቃ ያለችበትን ችግር ስለተረዳ የቤት እቃዎችን ገዝቶ እየሰጣት እንደነበረ ምናምን ነበር ውሸት ስተዋሽ የነበረው። በአጋጣሚ ሆኖ የእኔ ካሜራማንም ደግሞ በዛን ወቅት ነበር የጠፋው። እኔ በታመምኩበት ወቅት ነበር የጠፋውና ከእሱ ጋር ደግሞ ግንኙነት እንዳላቸው ስለጠረጠርኩኝ directly ጠየቅናት ከዘሌ ጋር ሆነን፣ ሄኖክ ትገናኘዋለሽ ወይ ምናምን ስንላት ኧረ አግኝቼው አላውቅም ምናምን ነገር ነበር ያለችው። አትደዋወሉም? ተደዋውለን አናውቅም ምናምን አለች። ያው እስኪ ስልክሽን ብዬ አሳምነናት በግድ ነው እሱን የምንተቀበልነው። እንደውም የሆነ ሰዓት ላይ ስሜታዊ ሆኜ ነበር እኔ። ስልኳን ተቀብለን ስናየው የኔ ፍቅር የሚል ነው የወጣው። የኔ ፍቅር፣ የኔ ፍቅር የሚል ነው save ማለት ነው።
አስታውሰዋለሁ።
ያው በስሙ ስፈልገው አላገኘሁትም ነበርና ቁጥሩን ከስልኬ ላይ አውጥቼ ስንመታው ስልኳ ላይ የኔ ፍቅር የሚል ነበር የወጣው እና direct ስንደውል ለኔ ማያነሳልኝ ለኔ ማይሰራልኝ ስልክ በእሷ ስልክ ላይ ጠራ። ከዛም አንስቶ ወዬ ፍቅር ነበር ያለው አይደል? ወዬ ፍቅር ሲል ደንግጠን hello ምናምን ስል የኔ ድምጽ መሆኑን ሲያውቅ ወዲያው ዘጋው። ከዛ በኋላ ስዊች አደረገው ማለት ነው። እና ማስጨነቅ ጀመርን። እናትየዋን የት እንዳደረገቻት እና እናትየው ራሱ እኔ መታመሜን እንዳልሰማች ምናምን ነበር የሰማነው። በአስገራሚ ሁኔታ ማለት ነው።
እንዴት ነሽ? ሰላም ነው? እንዴት ነሽ? አለሽ? ሁሉ ሰላም?
እማ እንዴት ነሽ?
እንዴት ናችሁ? ሰላም።
ደህና ነሽ?
ወጣ ብላለች እያለኝ ነበር። እንዴት ነው? ሁሉ ሰላም? ባለቤትሽ ይኸው ነቃ ብሎ ዛሬ ከትላንቱ ድል በኋላማ ሩጫውን ላጀምሯል መሰለኝ። አ? ደህና ነው።
ደህና ነው።
እሺ፣ እንዴት ነሽ? የት ዞረሽ ነው? ያው እናወራለን ስለሷ።
እናወራለን።
ወደ ነበርንበት እንመለስ።
እመጣለሁ እና ተመልካችን ታሪኩን ከማቋረጥ እንቀጥልና አንቺ ጋርም እመጣለሁ።
ወደ ነበርንበት እንመለስ።
ሁሉ ሰላም ነው ግን አይደል? እሺ እናት።
ጨዋታ ይዘን ስለነበር ነው። እሺ። እና ምንድን ነው የተፈጠረው? እናትየው ጋር ዘላለምን ይዘው እንድትሄድ ነበር የፈለኩት። ቀጥታ ሄዶ እናትየውን እንዲያናገራቸው ነበር የፈለኩት። ይሄን ነገር ያውቃሉ አያውቁም የሚለውን ነገር፣ እንዴት ነው አንድ ባለ ሀብት ያለችበትን ችግር ስለሚያውቅ ብቻ የቤት እቃዎችን እየገዛ ሊሰጣት የሚችለው? ያለችበት ችግር እናትየው መታመሟ ነው። ያለችበት ችግር የቤት ኪራይ ነው። ያለችበት ችግር maybe የቤት አስቤዛ ነው። ያ ነገር ደግሞ ሊያሟላላት ይችላል ያን ነገር እንጂ ለእናትየው መታከሚያ ገንዘብ ሊሰጣት ይችላል እንጂ እንደዚህ የቤት ዕቃ ቁሳቁሶችን እየገዛ የሚሰጥ እኔ ባለሀብት አላየሁም። ምክንያቱም ቅድሚያ ለድክመት ቅድሚያ ለሚያስፈልገ ነገር ነው እንጂ ለቁሳቁስ አይደለም መሮጥ መቼም አይደለም፣ ቅድሚያ ለጤናችን ስለሆነ። ስለዚህ እሷ እያደረገች የነበረው ለካ ያው ገንዘብ ስለተከፈላት እኔ እንደዚህ በመሆኔ የቤት እቃዎችን እያሟላች እንደነበረ ነው አሁን ላይ ያወቅነው ማለት ነው። ያው የሆነው ሂደቱ ምንድን ነው? ከዛ በኋላ ዘላለምን ቀጥታ ከእሷ ጋር እናትየው ጋር እንዲሄድ ነው ያደረግነው። እናትየው ጋር ሄዶ እናትየውን በሚጠይቅበት ሰዓት እሷ የሚሰማ አልመሰላትም እንጂ ሹክሹክታ ነበር ከእንትኑ ላይ፣ እናትየዋን እንደ መሳም ብላ እንደነገርኩሽ አድርጊ ምናምን ብላት ነበር የወጣችው። እና ያው እሷ የሚሰማ አልመሰላትም። ማይኩ በደንብ ድምጽ ይስብ ነበርና ደስ የሚለው የሚሰማ ስላልመሰላት ነው እንደዛ ብላ ወጣች። እናትየው ግን እውነታ እውነታውን ነበር ሲናገሩ የነበረው። ያን ሁላ እቃ እኔ እንደምገዛላቸው ነበር የሚያውቁት። ቤቱን ያስቀየርኳቸው እኔ እንደነበርኩ ነው የሚያውቁት። የምታወራቸው የነበረው ያንን ነበረ። እናትየውንም እያታለለች ነበረ። እኔ መታመሜ ምናምን የደበቀችበት ምክንያት ለምንድን ነው? እናትየው እንዳያወግዟት ስለፈለገች ነው። ገባህ አይደለ? እና በዛ መልኩ ዘላለም interview እያደረጋቸው እናትየውን እየጠየቃቸው ስላለው ነገር ስለተፈጠረው ነገር ምናምን እየጠየቃቸው ያንን ስትሰማ እውነት እየተናገሩ እንደሆነ ስላወቀች ሮጣ ጠፋች፣ ሮጣ አመለጠች። ዘላለም ያው በጣም በንዴት በብስጭት ሊያገኛት ሮጦ ወጥቶ ነበረ፣ ግን ሊያገኛት አልቻለም። ወዲያው ያው እናትየው ላይ ሌላ ነገር እንዳይደርስባቸው በሚል እናትየውን ከዛ ወስጄ እኔ safe የሆነ ቦታ ነው ያስቀመጥኳቸው። ከዛ በኋላ እንግዲህ አልቦዘንም፣ አላረፍንም። ብዙ መረጃዎችን እየሰበሰብን ብዙ ነገሮችን እየፈለግን ብዙ ሰዎችን እያገኘን ነበረ። እኔም ያው በሂደት እንግዲህ ንስራይን ላይ ተለቋል። ከአንተ ጋር አንድ ላይ ሆነን ዶክተር መጥቶ ዶክተር ዩሱፍ ስፖርት እንትንን እንቅስቃሴ ስናደርግ ምናምን የነበረውን ነገር ስለ ጤና ሁኔታ ሲያብራራ ምናምን ነበረ። ከዛ በኋላ ያው መራመድ እየቻልኩ ነበረ።
ያው ሶስት ቤት ቀይሬያለሁ። ከዚህ ቤት ወጥቼ ነበረ።
ከባዱ እሱ ነው።
አዎ፣ ከዚህ ቤት ወጥቼ ነበረ።
በጣም ከባዱ ጊዜ።
ከዛ እነ እንትናን እነ ዘላለምን አልኩኝ፣ ሰላምን እኔ እናንተ ያናገርናት ቤት ሆነን ነበረ። ከዛ ደግሞ ወጥቼ ደግሞ እኔ ኤርሚያስ ቤት ሄጄ ነበር። አሁን ያው finally ላይ ስለደረስን ነው ወደዚህ ቤት የተመለስኩት። እንግዲህ አዎ፣ ከዚህ በኋላ የሚያሰጋኝ ነገር የለም።
ከዚህ በኋላ እንግዲህ የህግ ሰዎችም ምንም የሚያሰጋ ነገር እንደሌለ ነግረውናል።
ሁሉም ነገር በቃ ከዚህ በኋላ ክትትል ውስጥ ስለሆነ ያለው እኔን የሚያሰጋኝ ነገር አይኖርም። ከዚህ በኋላ ብቻዬንም አይደለሁም ያለሁት። በጣም ብዙ ሰዎች፣ በርካታ ሰዎች ከጎኔ ናቸው ያሉት፣ እሷንም ጨምሮ ማለት ነው። ስለዚህ የሚያሰጋኝ ነገር የለም። ለዛም ወደ ቤት ተመልሻለሁ። እና ምንድን ነው የሆነው? ቀጥታ ከዚህ ቀደም ወንድሙ እኔ ጋር መጥቶ ነበር። የሄኖክ ወንድም እኔ ጋር መጥቶ ነበር አዲስ አበባ እና እሱን ለማግኘት ነው የሞከርኩት። ምናልባት ቤተሰቦቹ ጋር ሄዶ ከሆነ በሚል እሱን ለማግኘት ነበር የሞከርኩት እና አጋጣሚ ስልኩ ስለነበረኝ የሄኖክ ወንድም ደውዬ አዳማ ድረስ ሄድኩኝ። አዳማ ድረስ ሄጄ ስላለው ነገር ለማናገር ሞክሬ ነበር። ትንሽ ወንድሙም ያው አታልዬ ነው የጠራሁት ወንድሙን። ምክንያቱም ስለ ጉዳዩ የሚያውቅ ከሆነ ለወንድሙ ለመከለል ለመሸፈን ሲል ላይመጣ ይችላል ብዬ ነበር ያሰብኩት እና ስራ እንደሚፈልግ ስለሚያውቅ ስራ አለ ምናምን ብዬ ነበር የጠራሁት። ያው ጥሩ አይደለም ያደረግኩት፣ ያንን ነገር ማታለል አልነበረብኝም። ነገር ግን ያው መረጃዎችን ለመሰብሰብ ስንል ምንም ነገር ማድረግ ይቻላል እና አዎ፣ ምንድን ነው የሆነው?
ለማግኘት
መጣ አዳማ አገኘኝ። እኔ መሆኔን ሲያውቅ እንደውም አላመነም። ለምን እንደዛ ብለህ ጠራኸኝ? እኔ ነኝ ብትለኝ አልመጣም ነበር ወይ ምናምን የሚል ነገር። ከዛን ይቅርታ ምናምን ብዬ ጠይቄው ስለ ወንድሙ አንዳንድ መረጃዎችን ስጠይቀው በተአምር አልነግርህም አለኝ። ወንድሜን አንተን ያባረርከው ካሜራ ሰብሮ ስለሰበረብህ ተጣልታችሁ ነው ያባረርከው ከስራው ምናምን ነበር ያለኝ። ምክንያቱም እሱ direct ሄዶ ቤተሰቦቹ ጋር ምንድን ነው ያለው? ካሜራ ተሰበረና አባረረኝ ከስራዬ፣ ስለዚህ እኔ እዛ ምንም አልሰራም እዚህ ልሁን ብሏቸው ነው እንትን ያለው። ከዛ ከተወሰነ ጊዜ በኋላ ያው እኔ ነገሮችን እያሳመንኩት ስመጣ ልጁም እምቢ ብሎ ጥሎኝ ሄዶ ነበር። ተነስቶ ራሱ ሄጄ ለምኘው እንዲሁም ደግሞ በቃ ገንዘብ ስለሚያስፈልገው ስራ መስራት በጣም ይፈልጋል ልጁ። የስራ ሞራል አለው፣ ስራ መስራት ይፈልጋል። ነገር ግን ከአዳማ ትንሽ ወጣ ብለው ነው የሚኖሩና ነገር ግን መንቀሳቀሻ ገንዘብ የሚባል ነገር የለውም ልጁ። እና በቃ እኔ እሸፍንልሃለሁ ያለን ነገር ብቻ፣ እኔ የምፈልገውን ነገር ብቻ፣ የምጠይቀን ነገር እውነታውን እንድትነግረኝ የምፈልገው አልኩት። እሺ አለ። በስተመጨረሻም ተስማማልኝ።
Audio Jungle.
ነበሩ ለዛ ራሱ የሄድኩት እና በቃ ምክንያቱም ጊዜ ያልሰጠኝም ይሄ ነገር፣ በቃ ጊዜ እንዲወስድ አልፈለኩም። ሌላ የሆነ መረጃ ማጥፋት ምናምን ነው የሚሆነው ከዛ በኋላ ብዬ ስላሰብኩ ማለት ነው። ከዛ ነገሮችን ሲያብራራልኝ ሲያስረዳኝ ሰላም የምትባል እርኩስ ሴት ጭራሽ ያኔ ከአንተ ካመለጠች፣ አንተን ካመለጠች በኋላ ቀጥታ እነሱ ቤት ነው የሄደችው፣ አዳማ ቤተሰቦቹ ቤት። እዛ ቤት እያሰራ ነው እሱ፣ ቤቱን እያሳደሰ ነው። ብዙ ነገሮች ለውጧል። የቤቱ ፈላጭ ቆራጭ እሱ ሆኗል። እሱ ብቻ ሳትሆን እሷም ጭምር፣ እሱ ብቻ ሳይሆን እሷም ጭምር የቤቱ ፈላጭ ቆራጭ ሆነው ነበረ። እና ያው ሚስቱ እንደሆነች ምናምን ሳያስተዋውቃቸው አልቀረም። ከዛ ግን የሰማሁት መረጃ የሚያዛቸው ሰው እንዳለ፣ boss እያሉ እንደሚያናግሩት፣ even ከአንድ ቦታ ወደ አንድ ቦታ ተንቀሳቀሱ እየፈለጋችሁ ነው የሚላቸው መረጃ የሚያቀብላቸው ሰው እንዳለ ምናምን ነገር፣ የእኔ እናንተን እርምጃ እየተከተሉ መረጃ የሚሰጡ ሰዎች ነበሩ መሰለኝ። ያው ስለነሱ አውቀናል። አሁን already
አሁን ሁሉንም ነገር ስላወቅን።
Already ሁሉን ነገር ስላወቅን ያኔ መረጃ የሚሰጣቸው ሰው ነበር ከኛ እግር ስር እየተከተለ ከቦታ ቦታ ቀይሩ፣ እየተከተላችሁ ነው፣ እየመጣባችሁ ነው ምናምን ነገር እያላቸው ነበርና በዛን ወቅት እኔ ወደ አዳማ በሚሄድበት ወቅት ነበረ ወደ አዲስ አበባ የተመለሱት እነሱ። ገባህ አይደል? እሷ መጣች። ከዛን ቀጥሎ እሱ ወደ አዲስ አበባ እንደመጣ ነገረኝ። ያው አሳምኘው እንዴት ላገኘው እንደምችል ጠየቅኩት። ስልኩን አዲስ ስልክ ከያዘ ምናምን ስለው አዲስ ስልክ ይዟል ና አለኝ። አዲስ ስልክ ቁጥሩን ሰጠኝ። ስልክ ቁጥሩን ስንሞክርበት ሊሰራልን አልቻለም። ደጋገምን ሞከርን፣ ግን ያው በቃ በዚህ መልኩ ካላገኛችሁት የአክስታችን ቤት አለ እና እዛ ነው ሊያርፍ የሚችለው፣ እሷ ጋር ሂዱ፣ የአክስቴ ልጅ ስልክ ልስጣችሁ አለኝ። የአክስትየውን ልጅ ስልክ ሰጠኝ። አዲስ አበባ ተመልሼ የመጣው ምናምን ነገር ደውዬ ያገኘኋት አናገርኳት። የአጎቷ ልጅ እንደ ላከኝ ምናምን ነገርኳት እና የነበረውን ነገር ሳናገራት ያው እሷም መጀመሪያ ፈቃደኛ አልነበረችም። ማለት ስለሱ መረጃ ለመስጠት ፈቃደኛ አልነበረችም።
እኔን ታውቀኝ ነበረ፣ ከኔ ጋር እንደሚሰራ ታውቅ ነበረ። ነገር ግን ያው አለ አንዳንዴ ለዘመዶች የሆነ ነገር ተፈጥሮ ከሆነ ብለህ protect ታደርጋለህ።
በደንብ።
አዎ፣ እና ያለውን ነገር ስነግራት ደነገጠች። ምናልባት ያው እኔ ጋር አይደለም ያለው፣ እዚህ ከሌለ ሌላ ዘመድ አለን፣ እዛ ነው ሊያርፍ የሚችለው ምናምን ብላ ይቺ አክስትየው ልጅ፣ ምክንያቱም እውነተኛ ሰው ስለሆነች ያው ሰው እንዲበደል ስለማትፈልግ ቀጥታ መርታ ይዛኝ ሄደች። እሷ መታየት ስላልፈለገች በሰዓቱ ቤቱን አሳየችኝና እሷ ተመለሰች። አንኳኩቼ ስገባ እሱ ነበር በሩን የከፈተው። ከፈተው፣ እንዳየኝ ደንግጦ በሩ ሊዘጋው ነው የሞከረው። ገፍቼበት ምናምን ገባው። በቃ ምን ልል እንደምችል አላውቅም። የነበረው ሁኔታ በጣም ተርበተበተ፣ በጣም ቀባጠረ፣ የማየውን ነገር የሚሆን ነገር በስተመጨረሻም ግን አስጨንቄው እውነታውን አስወጣሁት። በቃ እሷ እንደሆነች ይህን ነገር የተቀበለችው፣ ቅድመ ክፍያ 450 ሺህ ብር እንደተከፈላት፣ ይሄን ነገር እንድታደርግ የሆኑ ሰዎች እንደሆኑ እንደዚህ ያደረጉት ምናምን ነገር ነገረኝ። ያው ወጥመድ አዘጋጀንለት ለእሷም፣ እሱ ደውሎ እንዲጠራት።
Finally ትላንት
Finally የትላንትና የተፈጠረው ነገር ማለት ነው። ያው ትላንትና ነው ሁሉን ነገር ያደረግኩት። እሱንም ያያዝኩት ትላንትና ሆኖ ነው። ወዲያው ከዛ ሰፈር ይዤው ሄድኩኝ። ከነበረበት ቤት ሆን ብዬ ነው ከነበረበት ቤት ይዤው ወደ እኔ ሰፈር አቅራቢያ የወሰድኩት። ምክንያቱም እዛ ጋር አንደኛ የሰው ሰፈር ላይ ግርግር መፈጠር ስላልነበረበት፣ የዘመዳቸውን ቤት እንዲበጠበጥ ስላልፈለግኩ ነው። እሱን ይዤ ቀጥታ እዛ እኔ ሰፈር አካባቢ ላይ ይዤ ሄጄ አንተንም ጠርቼ እንዲደውልላት ያደረግነው ማለት ነው። ከዛ ምንድነው የሆነው እንግዲህ ዘሌን በሌላ side ቆሞ እንዲጠብቅልኝ እሷን አደረግኩኝ። ብቻዋን እንደሆነች እና እንዳልሆነች እንዲያረጋግጥ በዛው። ሲቀጥል ደግሞ ያው ስታየኝ ልትሮጥ ትችላለች በሚል እርግጠኛ ስለነበርኩኝ መሀል ላይ ነው እሷን ለማስቀረት የፈለግነው።
ሰራ ደግሞ።
አዎ፣ በጣም ሰራ። ምክንያቱም እሷ ፍቅሯን ነው አይታ የመጣችው። ገባ አይደለ? ፍቅሯን ነው ተከትላ የመጣችው። አንዳንድ ጊዜ ጥሩ ነው ለካ ፍቅር ትላለህ።
ጠቀመን ጠቀመን።
ጠቀመን። እሷም ተክለፍልፋ ፍቅሯን ለማግኘት መጣች። እኛም ደግሞ ፍትሃችንን በዚህ መልኩ አገኘን። ህግ ሰዎችም ጠርተን ስለነበረ ቪዲዮም
የነበረው እንትን በጣም ነው እንትን ያለኝ።
ሰው ራሱ አንዳንድ ማለት በአካባቢያችን የነበሩ ሰዎች በቃ ቢገሏቸው ስሜታቸው ነው፣ ቢገሏቸው ስሜታቸው ነው ሁለቱንም። ግን ያው ሁሉም ራሱን እንዲቆጣጠር ነው። ምክንያቱም አሁን አንዳንድ ሰው ጥያቄ እያነሳ ነው ሁላ፣ የት ነው የታሰሩት፣ ሄደን እንጠይቃቸው ምናምን የሚሉላ አለ። ያ ለነገር ነው። ያ ደግሞ አይሆንም። ያ ወንጀለኛ ወንጀለኛ ነው። ነገር ግን ነገ ታርሞ ይወጣል። ነገ የተሻለ ሰው ሆኖ ሊወጣ ይችላል።
አዎ፣ ሰው የሚቀጣው ለ motive ነው። አንድ ነገር እንዲታረም
እንዲስተካከል እንጂ እንዲታረም እንጂ ሰው የሚቀጣው፣ ሰው የሚታሰረው፣ እኛም ሰዎች ነን፣ ጥፋት የለብንም ማለት አይደለም። ብዙ ጥፋቶች እናጠፋለን። አምላክ እንግዲህ ጥፋታችንን አይቶ እኮ እንደ ጥፋታችን አይቀጣንም፣ እስከ መጨረሻው ድረስ አይቀጣንም። ምህረት ነው ያደርግልናል። እኛም ለሰዎች ምህረት እናደርጋለን። እነዚህ ሰዎች ነገ ተጸጽተው እድሜያቸውን መቼም የተወሰነ ዓመት ይፈረድባቸዋል። ያ ማለት ከእድሜያቸው ላይ ነው የሚቀነሰው። እንግዲህ ከማህበረሰቡ ተገለው ነው የሚኖሩት። እንደፈለጉ ከሚሆኑበት ህይወት ተገለው ነው የሚኖሩት እና ያ ነገር ይጎዳቸዋል፣ ያስተምራቸዋል ብዬ አስባለሁ። ተምረው ከመጡ ደግሞ መልሰን ወደ ማህበረሰቡ መቀላቀል ግድ ይለናል። ምክንያቱም አንድ የተማረ ሰው፣ አንድ የታረመ ሰው እንደ በፊቱ ወንጀለኛነቱ የምናስታውሰው ከሆነ ተመልሶ ወንጀል ውስጥ እንዲገባ ነው የምንገፋፈው። ስለዚህ ያው እንደዚህ አይነት ጥያቄዎች የሚጠይቁ አሉ። አይነገርም። Private ነው።
እንግዲህ ሰላምና ሄኖክ ሰኞ ፍርድ ቤት ይቀርባሉ። ያው ትላንትና ነበር የያዝናቸው። ዛሬ እንደሚታወቀው መቅረብ አይችሉም። ስለዚህ ሰኞ ፍርድ ቤት የሚቀርቡ ይሆናል። የእነሱ ጉዳይ ከዚህ በኋላ በሕግ የሚጣራ ይሆናል። ዋነኛው ስራችን የሚሆነው ወደፊት ልንሰራ ያሰብነው ነገር ነው። እሱን እንግዲህ እየተመካከርን save አድርገን secret አድርገን ነው እሱ ላይ እንሄዳለን፣ በደንብ እንሄድበታለን። ግን ትላንትና በጣም ብዙ ሰዎች enjoy ሲያደርጉ ነበር። በጣም ደስታ ነበር፣ የደስታ ቀን ነበር። ከነዚህ ከተደሰቱት ሰዎች ውስጥ አንዷ ውዷ ባለቤት ናትና እስቲ ትላንት እንዴት ነበረ? Finally በዳይ ሲገኝ፣ ግፍ የሰራ ሰው የእጁን ሲያገኝ ማየት በጣም የሚያስደስት ነገር ነው። የራስሽ ሰው ላይ ደግሞ ሲሆን በጣም እንትን ይላልና ትላንት ስሜቱ እንዴት ነበር?
እንደ ስሜቱ በጣም ደስ ይላል፣ አሪፍ ነው። ግን ደግሞ እነሱን ለጥቅማ ጥቅም ብለው ከእድሜያቸው ላይ ምን ያህል ጊዜ እንደሚቀነስ አስብ። ምንም ለማያገኙት ነገር ማለት ነው። የሆነ ቀን እኮ ይሄ ነገር እንደሚጋለጥ ግልጽ ነው። ግን ለተራ ገንዘብ ወይም ደግሞ ለሚጠፋ ነገር አሁን የቤት ቁሳቁስ ምናምን ገዛችበት ብሩ አለቀ። ግን አሁን ስትታሰር ደግሞ ከእድሜዋ ላይ የሚቀነሰውን አመታት አስብ። እኔ እንጃ ሰው ለምን እንደዚህ እንደሚጨካከን። አንዳንዴ ደግሞ ስታስበው ለሰው መልካም ማድረግ ደግሞ ምላሹ እንደዚህ ከሆነ ደግሞ በጣም የሚያስጠላ። በእርግጥ ምንም ነገር ጠብቀህ አይደለም ለሰው የምታደርገው፣ ግን ደግሞ ቢሆንም ከባድ ነው። ግን እንኳን እውነታው ወጣ።
በጣም ከባድ። አዎ፣ በጣም ትላንትና enjoy ስታደርጊ እያየሁሽ ነበር። በጣም ደስ ብሎሽ ስለነበረ ነው ይህንን ጥያቄ ያነሳሁት። ትንሽ ወደኋላ ልመልስህና ህመምህን ተከትሎ እንግዲህ በጣም ይፋ ከወጣው personal life ነው ሙሉ በሙሉ ይፋ የወጣው። ያንተን መታመም አስከትሎ ቤተሰቦችህን እንድናውቅ አድርጎናል። እሷም እንድትታወቅ አድርጓል። Personal life እንዲወጣ አድርጓል። እና ትንሽ በሉን እዚህ ላይ personal life ኣችሁ ላይ የሆነ ነገር በሉን እስቲ፣ የቱ ጋር ጀመራችሁ፣ አሁን የቱ ጋር ደረሳችሁ የሚለው።
አዎ፣ በሚገርም ሁኔታ እንግዲህ እኔና ኤልሲዬ ትውውቃችን አንድ ግቢ ውስጥ ነበር የምንኖረው። በእውነትም የእውነትም በቃ የኔ መታመም በጣም ብዙ personal ነገሬን አውጥቶታል።
አውጥቶታል።
የእውነት እናቴ መታለች ከክፍለ ሀገር፣ እናቴን አስተዋውቂያለሁ። ውዷ ፍቅረኛዬን አስተዋውቂያለሁ፣ እጮኛዬን አስተዋውቂያለሁ። Even እኔ እናንተ ተገናኝተን ሚዲያ ላይ ወጥተናል
አናውቅም ነበር። አዎ።
ከዮናስ ጋር ጓደኛ እንደሆነን ይፋ ወጥቷል። ገባ አይደለ? ዮኒ ኢትዮ መዝናኛ ከእሱ ጋር ጓደኛ እንደሆነን ይፋ ወጥቷል። በጣም ብዙ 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 personal ኦቼ በቃ ሚዲያ ላይ ወጥቷል።
Personal
እኔ ማንም ሰው ስለ እኔ ምንም አያውቅም ነበር።
ወጡ።
ከማን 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 ጋር ግንኙነት እንዳለኝ ማንም አያውቅም ነበር። Even ብዙ ሰዎች በዙሪያ የማገኛቸው ሰዎች ብዙ detail አያውቁም ስለ እኔ። ገባ አይደለ? ምክንያቱም እሷንም ከችግሮች አርቄ የነበረ ያስኳት፣ ማንም እንዲያውቅ አልፈልግም ነበረ። እናቴንም ቤተሰቦች የት እንዳሉ ከነጭራሹ እንዲታወቅ አልፈልግም ነበረ። ምክንያቱም ያው አደጋ እንዳይደርስባቸው በሚል ነው እንጂ ማን personal life ኤን መደበቅ ፈልጌ አልነበረም። ነገር ግን ሁሉም ነገር ለመልካም ነው። ነገሮች እንደውም በጣም የሆነ አሁን እንደውም የሆነ በሰው ተከበ መኖር፣
ሰው እንዳለ ራሱ ማየት
ሰው እንዳለ ማወቅ በራሱ በጣም ደስ የሚል ነገር ነው። ምክንያቱም በዛ ሰዓት እርግጠኛ ነኝ አንተም እንግዲህ ከብዙ ሰዎች ጋር ትገናኝ። ምክንያቱም ስራና ስራ ላይ ብቻ ነው ትኩረት ሰጥተህ የምትሯሯጠው። ስራና ስራ ላይ ብቻ ነው ጊዜ የምታጠፈው። ገባህ አይደል? እኔ አሁን ፍቅሬን ከማገኛት ጊዜ ይልቅ ብዙ ጊዜ ጥያት የምሄድበት ጊዜ ይበልጣል። ተናግራለች ከዚህ በፊትም፣ ካፌ ቁጭ ብለን እንኳን እና እሷ ካፌ ላይ ቁጭ ብለን የሆነ emergency ስልክ በቃ አስቸኳይ ጉዳይ ከገጠመኝ ከተደወለልኝ ጥያት የምሄድበት ጊዜ ነበር። እና በግድ ነው የለመደችው፣ ከጊዜያት በኋላ ነው የለመደችው ይሄን ነገር ማለት ነው። እና እኔና ውዴ እንግዲህ ተቻችለን የስራዬን አክብራልኝ፣ የምወደውን ስራ ወዳልኝ፣ እንደውም በሀሳቦች አማክረኝ፣ አንዳንድ ጊዜ በጣም ሲጨንቀኝ ስበሳጭ እሷ አጽናንታኝ፣ ቅድም ብላል አንዳንድ ነገሮች ሳይሳኩልን ሲቀሩ ወይ ደግሞ ገና ጉዳዮችን ስንጀምራቸው መረጃዎችን ለማግኘት በጣም የምንጨነቅበት ሁኔታ አለ ምናምን፣ እሷ ነበረች የምታረጋጋኝ። አለቅስባታለሁ። እንዲህ እዚህ ለምን አይሆንም ብዬ የማለቅስበት ጊዜ ነበረ። እና ለዛ ሁላ ጥንካሬ ብርታት የሆነችኝ የኔ ውድ ነች፣ ኤልሲ ነች። ከጎኔ ሆና በቃ ምን ልበልህ ጀግና ሴት ታውቃለህ። ከአንድ ስኬታማ ወንድ ጀርባ አንድ ጠንካራ ሴት አለች የሚባል ነገር አለ አይደል?
በጣም አዎ፣ ልክ።
የኔ ጠንካራ ሴት እሷ ነች። በጣም በቃ ህይወቷን በሙላ ለእኔ የሰጠች ማለት እችላለሁ። ካወቅኳት ጊዜ ጀምሮ እንግዲህ ለእኔ ምንም ነገር ከማድረግ ወደኋላ አትልም። ስራዬን አክብራልኝ ነው፣ አማክራኝ ነው፣ መክራኝ ነው። ያው ብቻ የኔ እናት።
ደስ ይላል በጣም። ኤልሲም አንዳንድ ነገር ትይናለሽ አንቺም ከየት ተነስታችሁ አሁን የት አደረሳችሁት ነው ጥያቄው እና
አሁን ላይ እንግዲህ ጥሩ ሁኔታ ላይ ነን። የእሱን መሻል ነው የምንጠብቀው አይደል?
አዎ already እሺ። ይኸውልህ አሁን ልትገባ፣ ይኸውልህ አሁን ልትንደረደር ነው፣ ልትንደረደር ነው። ይኸውልህ ባለፈውም ከማሚ ጋር ሆነን ከእናቴ ጋር ሆነን እንደዚህ ቁጭ ብለን እያወራን በቃ እናቴም አነሳችው እሷም ቀደሉታል።
እሱን ነው የፈለኩት። እኔም እንዲነሳ ፈልጌ ነው። ይህንን አጋጣሚ ተጠቅመን ዱካ ላይ ይነሳ ለመጀመሪያ ጊዜ።
እሺ።
ከጉርብትና ተነስተን እንግዲህ አሁን
እሺ።
ጎጆ ለመመስረት በቅተናል። እግዚአብሔር ይመስገን።
አሁን እንግዲህ እሷ ቶሎ ብለን እንጠቀላለል፣ አንድ ላይ እንኑር፣ እንጋባ እያለች ነው።
ሳይውል ሳያድር እያለች ነው። አንተም ደግሞ እሱን ለመገፋፋት ጥያቄ እያነሳ ነው።
በደንብ ነው ሚዜ ለመሆን ቋምጫለሁ። እንሰርግ እስቲ እንዴ እንሰርግ እንጂ።
አዎ እስኪ ፈጣሪ ካለ እቅዳችን ነው እንግዲህ አምላክ ይበለውና የእሱ ፍቃድ ነው ሁሉም ነገር የሚሆነው። እቅዳችን ቀጣዩን አመት አንድ ላይ ለመኖር ነው። አጠቃላይ እንደ እጮኛ ሳይሆን እንደ ሚስቴ ሆና እንደ ግራ ጎኔ ሆና ከአንድ ቤት ውስጥ አስበዋል። አሁን ያው ጠዋት ጠዋት ምናልባት ከቤቷ ነው የምመጣው፣ ማታ እኔ ጋር አምሽታ ነው የምትሄደው። ያ ይቀርና ማታ ማታ እኔ ጋር ጠዋት ጠዋትም ከጎኔ ነው የምትነቀው ማለት ነው። ገባህ አይደል? ያን ነገር ለማድረግ እንግዲህ እቅድ ላይ ነው ያለነው። ግን ልጅ መውለድ ትወዳለች ትፈልጋለች አልኩ። 12 ልጅ መውለድ ትፈልጋለች።
መበርታት ነው ያለብህ።
ይሄን አስበዋል።
እዚህ ላይ መበርታት ነው ያለብህ።
አይ እንደው አንድ ግቢ ሲበቃል ለ12 ልጅ።
በቃ እንዴ
በቂ ነው፣ በቂ ነው። እንለቃቸዋለን እዚህ በተን በተን እናደርጋቸዋለን።
የእውነት የብዙ ጊዜ ጥያቄዋ በቃ ተጋብተን ልጅ እንውለድ ነው፣ እናፍጥነው ነው። ሌላው ጥያቄዋ ደግሞ ልጅ ማብዛት ነው። ምን ፍላጎቷ ልጅ ብዙ ልጅ ነው የምፈልገው። ያው እኔ ደግሞ የምለው አንድም ሁለት እንግዲህ አምላክ ከባረከው አንዱም በቂ ነው።
በቂ ነው።
ቢደረደሩ ቢፈለፈሉ ካልተባረኩና ጥሩ ልጅ ካልሆኑ።
ከአንድ ነው የሚጀመረው። እሺ በይና ከአንድ ነው የሚጀመረው። እሺ እንግዲህ በጣም አሪፍ ቆይታ ነበረ። ከ personal life፣ ከስራክ፣ ከሁሉም መነሳት አለባቸው ያልኩትን ነጥቦች እንዳለ አንስተን አውርተናል። ዋናው ነገር እንግዲህ አሁን ትልቁን ምንድን ነው ትልቁን figure ትልቁን አውሬ የምንጋፈጥበት ጊዜ ላይ ነው ያለ ነው እና ምናልባት ቃል በቃል ላናወራው እንችላለን፣ ግን ይሄንን ሁሉ ጉዳት አንተ ላይ እንዲደርስ ከጀርባ ሆኖ ሲቀምር የነበረው ሰው ጋር ጉዟችንን ጀምረናል። እሱን የማፈላለጉን የማግኘቱን የህግ ሰዎችም ጭምር እጃቸውን አስገብተውበታል። ምን የምናደርግ ይመስላል? ምን የሚፈጠር ይመስልሃል ነው እስቲ እንደው ወደፈናው።
ማለት ዘሌ ይሄን ነገር ይፋ ባላወጣው ደስ ይለኛል፣ ባናወጣው ደስ ይለኛል። ማለት ብቻ እንቅስቃሴ ጀምረናል በሚለው እንያዘው። ምክንያቱም ይሄን እናደርጋለን ያን እናደርጋለን የምንል ከሆነ መረጃ ማሸሽ
ይሄን እናደርጋለን ያን እናደርጋለን እንድንል ሳይሆን እንዲሁ በ generally
ያው ከስኬት እንደርሳለን።
አለመቀመጣችንን ተመልካች ማወቅ ስላለበት ነው።
እንቅስቃሴያችንን ጀምረናል። እኔ እናንተ እንቅስቃሴያችንን በተሳካ ሁኔታ እንደምንፈጽመው ሁልጊዜም ደግሞ ከግብ እንደምንደርስ እናውቃለን። በፈጣሪ እርዳታ በእኛ እንደኛ ፍላጎት ብቻ ሳይሆን እንደ ፈጣሪ እርዳታ ከግብ እንደርሳለን። ብቻ ብቻ
አዎ እሺ ይሁን። አልገፋም እዛ ውስጥ አልገባብህም። እንግዲህ ተመልካቾቻችን ዛሬ እጅግ በጣም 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 ደስ የሚል ቆይታ ነበረ። እኔ ደስ ብሎኝ ከሰራኋቸው ፕሮግራሞች ውስጥ አንዱ ነው ይሄ የሚሆነው። ምክንያቱም ከስኬት ቀጥሎ ያለ ፕሮግራም ስለሆነ ተሳክቶልናል፣ እግዚአብሔር ይመስገን። ስላንተ በጣም ብዙ ሰዎች ይጸልዩ እንደነበረ እየደወሉም personal ስልኬ ላይ እየደወሉ ሲነግሩኝ የነበሩ ሰዎች አሉ። Comment ላይ ሲናገሩ የነበሩ ሰዎች አሉ። Finally እንግዲህ በዱካ ብቻ አንተን ሲከታተሉ የነበሩ ሰዎች ምን ያህል ደህና እንደሆንክ ቆመ ነው የምታሳይልኝ።
በሚገርም ሁኔታ ይኸው እንግዲህ የውድ የዱካ ቤተሰቦች እንደምትመለከቱት በእናንተ ጸሎት፣ በእናንተ ልመና፣ በእናንተ ምልጃ አምላክን ሁላችሁ በየሃይማኖታችሁ ዱዓም እያደረጋችሁ ጸሎትም እያደረጋችሁ ለእኔ ስትለምኑልኝ የነበራችሁ even የተሳለው አለ በሚገርም ሁኔታ ተስያለሁ ብሎ የሚል ሁላ ነበረ።
በእነሱ ጸሎት ነው።
ያው እግዚአብሔር የተመሰገነ ይሁን።
ደስ ይላል
አይደለ?
እግዚአብሔር ይመስገን።
በጣም ደስ በጣም ደስ የሚል እንትን ነው።
ያው ሁላ አልፎ
ደስ ብሎኛል። እንግዲህ ተመልካቾችም በጣም ደስ እንደሚላቸው አንተን እንደዚህ ስላዩ ደስ እንደሚላቸው በጣም እርግጠኛ ነኝ። እንኳን ደስ አላችሁ፣ እንኳን ደስ አለን።
እንኳን አብሮ
ይኸው እንግዲህ ለዚህ በቅተናል ለማለት ነው። አሁን ተመልካቾችን እንሰናበታቸው።
አዎ እንግዲህ ውድ የዱካ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። ስለተጨነቃችሁልኝ፣ ስላሰባችሁልኝ፣ ለእኔ በጸሎታችሁም በየሃይማኖታችሁ ስለቆማችሁልኝ ከልብ አድርጌ አመሰግናለሁ። ለዚህ በቅቻለሁ። እግዚአብሔር ይመስገን። እኔ ላይ ያለ እንደዚህ ያደረጉ ሰዎችንም ይዘናቸዋል። ያስደረጉት ሰዎች ናቸው የሚቀሩት። እነሱንም ደግሞ ለፍርድ እንደምናቀርባቸው ተስፋ አለኝ። ውድ ወንድሜ ዘሌ brother፣ ምን ማለት እንዳለብኝ አላውቅም።
እኔ እንግዲህ በየፕሮግራሙ እያመሰገንከኝ አንዘልቃትም እንደዚህ።
አመሰግናለሁ። ግዴታ ነው። ይኸውልህ፣ ምክንያቱም ለምን ታውቃለህ፣ ብዙ ጊዜን ሰውተህልኛል፣ ጊዜዎችን አጣባል። አንተ ሌላ ብዙ ተጨማሪ ስራዎች አሉብህ አውቃለሁ። ምክንያቱም ጊዜ እንደሌለን የታወቀ ነው እና even case ራሱ ሲመጣ ምን ያህል ወረፋ እንደምታዚዝ የታወቀ ነው አይደለ? ብዙ ሰዎች ወረፋ እየጠበቁ ራሱ አረ እያሉ የሚደውሉ የሚጨቃጨቁ ሰዎች እንዳሉ አውቃለሁ። ምክንያቱም ያው የሚጨቃጨቁት ፍትህን እንዲያገኙ ስለሚፈልጉ ነው። ነገር ግን ያው ስራ ስለሚበዛ ነው። ብዙ ቦታ መሆን አችልም። አንዱን ጨርሰህ ወደ አንዱ፣ አንዱን ጨርሰህ ወደ አንዱ ስለሆነ ነው። ግን እነዛ ነገሮች ራሱ እንትን ብለህ አጣበህ ለእኔ ቆመሃል፣ ከወንድም ጎን ሆነሃል። ለዛም ደግሞ እግዚአብሔር ያክብርልኝ፣ ክብረትን ይስጥልኝ።
ከልብ አመሰግናለሁ።
በጣም አመሰግናለሁ ወንድሜ።
አምናኝ ከአንተ ጎን እንድቆም ስላረከኝ thank you። በጣም በጣም ደስ ብሎኛል። እንግዲህ ደስታችንን ያዝልቅልን ነው የሚባለው። ስለዚህ እንሰናበት ተመልካች። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። Bye bye፣ ቻው።
Like እንዳይረሳ ደግሞ፣ like እንዳይረሳ። አዲስ ሆናችሁ ካላችሁ ደግሞ subscribe አድርጉ።
Like፣ comment፣
ቻው።
ቻው።